በ3 ቢሊዮን ብር ወጪ በመላ ሀገሪቱ በሚገኙ 411 ሆስፒታሎች ዘመናዊ የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከላት እንደሚገነቡ የጤና ጥበቃ ሚኒስቴር አስታወቀ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ በ200 ሚሊዮን ብር ወጪ የተገነባው የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከል ተመርቆ በይፋ ስራውን ጀምሯል። የኢፌዴሪ ጤና ጥበቃ ሚኒስትር ዶክተር አሚር አማን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የተገነባውን የመጀመሪያ የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከልን መርቀው በመክፈት የሜዲካል ጋዙን ወደ ህሙማን አልጋ ድረስ የሚያደርሰውን የመስመር ዝርጋታ አስጎብኝተዋል። በመላ ሀገሪቱ ለሚገኙ 411 ሆስፒታሎች ዘመናዊ የኦክሲጅን፣ የቫኪዩምና የሜዲካል ጋዝ ማምረቻና ማከፋፈያ ማዕከላት በመገንባት የሜዲካል ጋዝ አቅርቦቱን በቀን ከ100 በላይ ሲሊንደሮችን መሙላት የሚችሉ ማዕከላት እንደሚገነቡ የጤና ጥበቃ ሚኒስትሩ ዶክተር አሚር አማን ተናግረዋል።
በሀገራችን ለመጀመሪያ ጊዜ centralized የሆነ የኦክሲጅን system ነው። ይሄ የኦክሲጅን system ለ500 ለሚሆኑ አልጋዎች በቀጥታ ወደ አልጋው በውስጥ ለውስጥ በሚዘረጋ system ኦክሲጅኖችን፣ vacuum እና medical air የሚባል አገልግሎቶችን ይሰጣል። እንደዚሁም በየቀኑ ከ100 እስከ 120 ሲሊንደሮችን እየሞላ ለሌሎችም ለሚያስፈልጋቸው ሆስፒታሎችም የሚያከፋፍል የኦክሲጅን system ነው። ይሄ እንደ ፓይለት ነው እንግዲህ ለመጀመሪያ ጊዜ አገልግሎት እንዲሰጥ እያደረግን ያለ ነው። በዚህ ሆስፒታል ላይ የተሰራው ወደ 200 ሚሊዮን ብር ነው አጠቃላይ የወሰደው። ሁሉም 10 ላይ እንግዲህ በ level 1 የምንገነባቸው 10 ናቸው። ስለዚህ እያንዳንዳቸው 200 ሚሊዮን ብር ይገነባሉ። በ level 2 የምንገነባቸው ደግሞ ወደ ከ50 ሚሊዮን እስከ 100 ሚሊዮን ያወጣሉ። Level 3 የምንላቸው ደግሞ 30 ሚሊዮን ያወጣሉ። ስለዚህ አጠቃላይ በቀጣይ 2 ዓመት ላይ 411 ሆስፒታሎቻችን ወይ በ level 1 ወይ በ level 2 ወይ በ level 3 የዚህ ተጠቃሚ እንዲሆኑ እናደርጋለን።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ስራ አስኪያጅ ዶክተር ወንድማገኝ ገዛኸኝ በበኩላቸው በሆስፒታሉ የሜዲካል ጋዝ ማምረቻና ማከፋፈያ ማዕከሉ መገንባት ሲሊንደሮችን ሞልቶ በማጓጓዝ ይባክን የነበረውን ገንዘብ፣ ጊዜና ጉልበት በመቆጠብ ለታካሚዎቹ ምቹና ቀልጣፋ የሕክምና አገልግሎት መስጠት የሚያስችል መሆኑን ተናግረዋል።
በአመት ያህል ከምናወጣው ወጪም ለምሳሌ ከ7 እስከ 10 ሚሊዮን ብር ለዚህ ለትንሿ ለነበረችው ሆስፒታል ኦክሲጅን የምናወጣውን ጨምሮ እንደዚሁ እንግልቶች አሉ። ቶሎ የመምጣት፣ የመቅረት፣ ለመክፈት መታገል፣ መውደቅ፣ ሲሊንደሮች መውደቅ፣ ከዛ ጋር ተያይዞ የሚመጡ አደጋዎች አሉ እና ያንን ሁላ ያስቀርልናል ብለን እናስባለን። ሌላው ደግሞ ከኦክሲጅኑ በተጨማሪ ይሄ ከፈሳሾችን suck ማድረጊያው vacuum ኡ ራሱ በጣም ትንንሽ ነው ያሉን ማሽኖች እና ብዙ ጊዜ የመበላሸት፣ ተበላሽቶ ህመምተኞች ላይ ተጽዕኖ የማምጣት፣ ጉዳት የማድረስ ደረጃ የደረሰ ነገር ይኖር ነበር። አሁን ግን በየአልጋው ደረጃ ስለሚኖር ያ ራሱ ትልቅ የሆነ እርዳታ ይኖረዋል። ምንም medical air ኡንም suction ኑንም አንድ ላይ የያዘ ስለሆነ comfortable ነው።
ማዕከሉ የሜዲካል ጋዝ ከማምረቱ ባሻገር በህሙማን መኝታ ክፍል እስከ አልጋቸው ራስጌ ድረስ የሚደርሱ መስመሮች የተዘረጉለት ሲሆን ህሙማን በተኙበት ኦክሲጅን፣ ቫኪዩምና ጋዝ ማግኘት የሚያስችል ነው ተብሏል። ዘገባው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ጉዳዮች ቢሮ ነው።